ሰላም ሰላም፣ ውድና የተከበራችሁ የሙለር አፕ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በጣም ምርጥና አሪፍ ቪዲዮ ይዤላችሁ ቀርቤያለሁ። በዛሬው ቪዲዮ የማሳያችሁ እንዴት አድርገን ያለምንም application app ኦችን የተለያዩ ነገሮችን እንዴት ማውረድ እንደምንችል አሳያችኋለሁ። ብዙዎቻችን የምንጠቀመው Play Store ነው። Play Store ግን ያስቸግራል በጣም፣ አንዳንዴ በ space ምክንያትም አላወርድም ሊል ይችላል። እንዲሁም ደግሞ በብቻ በተለያዩ መንገዶች application ለማውረድ እንቸገራለን ማለት ነው። ዛሬ ግን ምንም አይነት application ሳንጠቀም፣ ማለትም ከዚህ በፊት application ለማውረድ የምንጠቀመው ከ Play Store ውጭ Aptoide አለ፣ APKPure አለ፣ Uptodown አለ፣ ብቻ የተለያዩ download ማድረጊያ ሶፍትዌሮች አሉ። ግን ያለነዛ ምንም አይነት application ሳንጠቀም ግን የምንፈልገውን application እንዴት ማውረድ እንደምንችል አሳያችኋለሁ። የምናወርደው application ምንም አይነት አልሰራ አይለንም፣ በስርዓት የሚሰራ እና ለስልካችን የሚሆን በጣም የሚገርም application ኦችን እንዴት ማውረድ እንደምንችል አሳያችኋለሁ። ምንም አይነት application አንጠቀም ማለት ነው። እና ይህም ቪዲዮ እንደተለመደው like ማድረግ ጀምሮ፣ እንደነገርኳችሁ ምንም የምታወርዱት application የለም። ከ Play Store ም አትጠቀሙም። ማንኛውንም ብቻ downloader application አትጠቀሙም። እንዴት ነው የምታወርዱት? ቀጥታ በምትጠቀመው ቴሌግራም አብዛኛችሁ ትጠቀማላችሁ እና ቴሌግራምን በመጠቀም ብቻ ማንኛውንም application በቀላሉ ማውረድ እንችላለን። Play Store ላይ ያሉትን አጠቃላይ application ኦች እንዲሁም ደግሞ ከ Play Store የማታገኙትንም application ኦች ከቴሌግራም በቀላሉ ማግኘት ትችላላችሁ። ብዙውን ጊዜ ከቴሌግራም ለማውረድ በጣም ቀላል ነው። ሁሉም ላይ አልሰራም ብሎ ቴሌግራም ላይ ግን ፋይል ስናገኝ ለማውረድ በጣም ቀላል ነው። እና አሁንም ግን ማንኛውንም application የምታገኙበትን አንድ site ጠቁማችኋለሁ። ከዛ ሁሉንም application የምትፈልጉትን እዛው ቴሌግራም ላይ ሆናችሁ የትም ሳትወጡ ማውረድ ትችላላችሁ ማለት ነው። በጣም የሚገርም ነገር ነው። ይሄን ቪዲዮ like አድርጉ ማለት ነው። እሺ አሁን ቀጥታ ምንድነው ማድረገው? ቴሌግራም ላይ ነው የምሄደው። እኔ ማድረገውን step እንዳለ ተከታትሉን። ቴሌግራም ላይ ገባው። ልክ ቴሌግራም ላይ ከገባችሁ በኋላ እዚህ ጋር ምን ታደርጋላችሁ? ወደ search ትሄዱና ወደ search bar ኡ ጋር ትሄዳችሁ፣ እኔ link ኡን አስቀምጥላችኋለሁ። ነገር ግን እዛው ቴሌግራም ላይ ማስተካከል የምትፈልጉ ከሆነ search bar ኡ ጋር ሄዳችሁ ምን ታደርጋላችሁ? APK ከዛ በኋላ downloader ብላችሁ search ታደርጋችሁ። APK downloader ከዛ search ስታደርጉ እዚህ ጋር እንደምታዩት አንድ ይመጣል። ለእናንተ ብዙ ይመጣላችሁ ይችላል። እንደዚህ ይመጣላችኋል። ግን አንደኛ ላይ ያለው እንደምታዩት እዚህ ጋር ከላይ አንደኛ ላይ ያለ እሱን አንዴ ትጫናላችሁ ማለት ነው። ከላይ አንደኛ ላይ ያለውን ስትጫኑት እንደዚህ ይመጣላችኋል። በጣም ብዙ application latest እና በነፃ ማንኛውንም በነፃ ነው የምታወርድ፣ ምንም አይነት ክፍያ ጠይቃችሁ ማለት ነው። እና ከስር start የምትላለች፣ start የምትለዋን አንዴ ትጫናላችሁ ማለት ነው። Then እንደዚህ ይመጣላችኋል። በቃ ጨርሳችኋል። አሁን ምንም የምታደርጉት ነገር የለም። በቃ እንደምታዩት bot ነው። በቃ በዚህ application ነው እንደ Play Store ማንኛውንም application የምናወርደው ማለት ነው። እሺ እንዴት ነው application የምናወርደው? ቀላል ነው በጣም፣ ምንም አይነት link አያስፈልገንም፣ ምንም አናደርግም። የምንፈልገውን application ብቻ እዚህ ላይ ጽፈን ለ bot ኡ መላክ። ለምሳሌ አሁን ምን application YouTube ማውረድ የምፈልጉ ከሆነ ለምሳሌ አሁን እዚች ጋር YouTube ብላችሁ search ታደርጋላችሁ። YouTube ብላችሁ ትጽፉና ለ bot ኡ ትልካላችሁ፣ ስሙን ብቻ ማለት ነው። ልክ ስሙን ብቻ ስትልኩለት እራሱ እንደዚህ ያመጣላችኋል። የዛን ሰዓት ላይ ምን ታደርጋላችሁ? ወደ ላይ ወደ ላይ ወደ ታደርጉና አንደኛ ላይ ይመጣላችሁ link አለ። እዚች ጋር preview ምናምን ነገር ብሎ የሚጀምረውን preview የምትለዋን አንዴ እንጫናታለን። የዛን ሰዓት አንደኛ ነው ልብ በሉ መንካት ያለባችሁ። አንደኛ ላይ ስትነኩ ራሱን application የሚያመጣላችሁ። ልክ እንደዚህ ስትነኩ እንደምታዩት የዩቲዩብን ፋይል አመጣልኝ። ከስር ምን አለ? እዚህ ጋር ላይ በቀይ ያከበብኩት ቦታ ላይ version አለ። ምን ታደርጋላችሁ? በ version ኣችሁ መርጣችሁ ከ4.1 እስከ 8.0 version አለ። እናንተም version ኣችሁ መርጣችሁ ለምሳሌ አሁን እኔ ስልኬ 7 ነው፣ 7ን እጫነዋለሁ version ማለት ነው። እናንተ የምትፈልጉትን version የስልካችሁን ትጫናላችሁ። ሁለተኛ ላይ ደግሞ CPU አለው። CPU ብዙም ችግር የለውም። ነገር ግን አንዳንዶቻችሁ አልሰራም እንዳይል CPU ኣችሁን ካወቃችሁ ምረጡ፣ ካላወቃችሁ ደግሞ የመጨረሻውን CPU ማለትም አሁን ያለበትን CPU የተመረጠበትን ይሁንና ከስር download የሚል አለ። Download የምትለዋን በቀይ ያከበብኩላችሁን አንዴ ትጫናላችሁ ማለት ነው። አንዴ ስትጫኑት ምን ይላል? Application ኑን ይልክልናል። ራሱን application ይልክልናል ማለት ነው። ይኸው እንደምታዩት እዚህ ጋር ጠብቁት፣ ከታች ይልክልኛል ማለት ጠብቁት። እዚህ ጋር በእኔ ሜጋባይት 12 ሜጋባይት ነው የዩቲዩብ application ነው የሚልክልኝ ማለት ነው። እስኪ ይልክልኛል። ትንሽ እንጠብቃለን። ትንሽ ጠብቅ እያለኝ ነው ማለት ነው። እንደምታዩት application ኑን ልኮልኛል። ይኸው በቀይ ያከበብኩላችሁ ቦታ ላይ ይሄ የዩቲዩብ application አሁን በራሳችን version መርጠን የላክልለት ነው ማለት ነው። እና እንደዚህ እያደረጋችሁ መጠቀም ትችላላችሁ። ለምሳሌ እስቲ አንድ አውርጄ ላሳያችሁ። አንድ ቀለል ያለ data እየተጠቀምኩ ስለሆነ ብዙም አላወርድም። እስቲ ቀለል ያለ application አውርጄ ላሳያችሁ። እዚህ ጋር ለምሳሌ አሁን ሌላ ማውረድ ስትፈልጉ ዋይፋይ ለምሳሌ አሁን ማውረድ የምፈልገውን ልጻፍለት። እሺ፣ አሁን እዚህ ጋር አንድ ቀለል ያለች application አለች። ስሙን ጽፌ ልክለታለሁ። የዛን ሰዓት ላይ እንደዚህ ያመጣልኛል። እዚህ ጋር ማወቅ ያለባችሁ አንደኛ ላይ ያለው ነው፣ ምክንያቱም የተለያየ ሊመጣላችሁ ይችላል። ስለዚህ አንደኛ ላይ ይመጣላችሁ እንደቀደሙ እዚህ ጋር preview የምትለዋን አንዴ እንጫናለን። የዛን ሰዓት ላይ check እንድታደርጉ ያመጣላችኋል። እዚህ ጋር እንደምታዩ የምፈልገው application ይሄ ነው። እዚህ ጋር size ኡን version ኑ ስንት እንደሆነ የተለያየ ነገር ያሳያችኋል ማለት ነው። እና የምፈልገው application ይሄ ነው። Check ካደረጋችሁ በኋላ እንደ ቅድሙ እዚህ ጋር version ትመርጣላችሁ። ለምሳሌ እኔ አሁን እዚህ ጋር version ተመርጧል። እናንተ የምትፈልጉን ታደርጋላችሁ። Then እዚህ ጋር download ምትላለች፣ እሷን አንዴ እንጫናለን። ፋይሉን ከዛ እንደቀድሙ ይልክልናል ማለት ነው። አሁን application ኑ ፋይሉን ይልክልኛል። ትንሽ ይጠብቃል። ልኮልኛል፣ እንደምታዩት ልኮልኛል። ይኸውና አሁን ማወርድ application ይኸው አውርጄ ላሳያችሁ። Install አድርጌ አውርጄ ላሳያችሁ። በዚህ application አውርዳችሁ አልሰራ የሚላችሁ አንድ application የለም። እያወረደ ነው እንደምታዩት። ለእናንተ ለማሳየት ያህል አነስ ያለች ፋይል ነው ማወርደው። እናንተ የምትፈልጉትን ፋይል ዩቲዩብ ነው፣ ቴሌግራም፣ በቃ Play Store ላይ የምታገኙትን አጠቃላይ እኔ ማስተምራችሁን ከዚህ ማውረድ ትችላላችሁ። እሺ፣ download አድርጎልኛል። እስቲ install እናድርገው። ይኸው እንደምታዩት መጥቶልኛል። Install አድርጌ ከፍቼ ላሳያችሁ። አልሰራም የሚል ነገር የለም። ሁሉም ነገር ይሰራላችኋል። በጣም best bot ነው። እኔ ቴሌግራም ላይ በብዛት ማንኛውንም download አልጠቀምም። Download ማለት የምፈልግ ከሆነ ከቴሌግራም ነው ሁሉን ነገር የማወርደው ማለት ነው። ይኸው እንደምታዩት install ሆኖልኛል፣ ይሰራል። ከዚህ application አውርዳችሁ አልሰራም ማይላችሁ ነገር የለም ማለት ነው። እና የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። Link ኡን description box ላይ አስቀምጥላችኋለሁ። ይህን ቪዲዮ like አድርጉ፣ ለጓደኞቻችሁም share አድርጉላቸው እነሱም እንዲጠቀሙት ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በቀጣይ አሪፍ ነገር ይዤላችሁ ቀርባለሁ። ያልገባችሁ ነገር ካለ comment ስር አስቀምጡልኝ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።